أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. ውድና የተከበራችሁ የኑር አልሁዳ የሳተላይት ቴሌቪዥን ጣቢያ ተከታታይ ወንድሞችና እህቶች፣ ሁላችሁም ባላችሁበት ስፍራ ሆናችሁ የአላህ እዝነት በረከቱና ሰላሙ ከእናንተ ጋር ይሁን። ፈጣሪ አምላካችን አላህ በቅዱስ ቃሉ በቁርአን እንደነገረን፣ أعوذ بالله من الشيطان الرجيم، ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر። ከእናንተ ውስጥ ሰዎችን ወደ መልካም ነገር የሚጣሩ፣ ሰዎችን በመልካም የሚያዙና ከመጥፎ የሚከለክሉ ኡመቶች፣ ህዝቦች ይኑሩ ይላል። ኢስላም የዳዕዋ የስብከት ሃይማኖት ነው። ኢስላም ዓለም አቀፋዊ ሃይማኖት በመሆኑ ጥሪው ለዓለም ህዝብ መዳረስ አለበት። ይሄ የረሱል ሰለላሁ ዐለይሂ ወሰለም ኡማ በላጭ ኡማ የተባለውም በዚህ ምክንያት ነው። كنتم خير أمة أخرجت للناس፣ እስከ ዛሬ ለሰዎች ከተገለጹ ከታዩ ህዝቦች ሁሉ እናንተ በላጭ ህዝቦች ናችሁ ይላል። በላጭ የሆንበት ምክንያትም ምንድነው ዓላማው? تأمرون بالمعروف وتنهون عن المنكر፣ ሰዎችን በመልካም ታዛላችሁ በመጥፎም ትከለክላላችሁ ይላል። የኢስላም ዳዕዋ ለህዝቦች እንዲዳረስ፣ የኢስላም አስተምህሮ ለሰዎች ሁሉ መልእክቱ በተብራራ መልኩ እንዲገባ ሚዲያ ትልቁን ድርሻ ነው የሚወጣው። ሚዲያ ተደራሽነቱ ሰፊ ነው። ስለዚህ ኑረል ሁዳን መሰረት አድርገን ከሱ በመነሳት ሌሎችም እንደ አፍሪካ ቲቪ፣ ዛዊያ፣ ነሲሃ የመሳሰሉ እስላማዊ ቻናሎች ሌሎችንም አላህ ያብዛልን። እኛ ወንድሞቻቸው፣ እኛ እህቶቻቸው ከነሱ ጎን ልንቆም ልንረዳቸው ይገባል። ዛሬ ከጎናቸው ካልሆንን፣ አባል በመሆን የበኩላችንን ድርሻ በመወጣት ከጎናቸው ካልቆመን ነገ እነዚህ ሚዲያዎችን ላናገኛቸው እንችላለን። ስለዚህ ሁላችንም እነዚህን እስላማዊ ሚዲያዎች በመደገፍ ከጎናቸው በመቆም ልንተባበራቸው ይገባል። ይሄ ራሱ ምንድነው? ዳዕዋ ነውና ማለት ነው። ሚዲያዎችም ደግሞ ሁላችሁም አንድ ዓላማ ኖሯችሁ አንዱ ሌላኛውን ለማፍረስና ለማዘጋት ሳይሆን የአንደኛውን ክፍተት ሌላኛው በመሸፈን ሁላችሁም ዓላማና ግባችሁ መሆን ያለበት ትክክለኛውንና የጠራውን የኢስላም መልእክት ለሰዎች ለማድረስ መሆን አለበት። ምክንያቱም ዓላማና ግባችን አላህ በኢኽላስ ስራችንን ከተቀበለው ጀነት እንገባ ዘንድ ስለሆነ ሚዲያዎች እርስ በርስ መነቃቆሩን አቁማችሁ በመካከላችሁ ምንም አይነት ልዩነት ሳይኖር የአላህን ዲን የበላይ ለማድረግ በአንደኛው የሌለውን ክፍተት እናንተ ሞልታችሁ ክፍተቱን እርስ በርስ በመተባበር አድርጉ። ወንድምና እህቶች ደግሞ እነዚህን ሚዲያ በመርዳትና በመተባበር ከጎናቸው ልትቆሙ ይገባል። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።